ሰላም ጤና ይስጥልኝ የኢንፎ ገበታ ቤተሰቦች፣ ይህ በኢንፎ ገበታ በኩል ተዘጋጅቶ የሚቀርብላችሁ የጤና ፕሮግራማችን ነው። ዛሬም እንደተለመደው ስለ ጤናችን እናወራለን። ለዛሬ ጦስኝ ስለ ጤንነታችን ያለውን ሚና እንመለከታለን። መልካም ጊዜ።
ለተለያዩ ምግቦች ለመልካም ቃና እና ማጣፈጫነት የምንጠቀመው ጦስኝ በርካታ የጤና ጥቅሞች አሉት። በያዛቸው ንጥረ ነገሮች ለፈንገስ እና ለተህዋሲያን ማከሚያነት ያገለግላል። በተጨማሪም በቫይታሚን ኤ፣ ሲ፣ ኢ እና ኬ እንዲሁም በፎሊክ አሲድ፣ ካልሽየም፣ ብረት እና ማግኒዥየም የበለጸገው ጦስኝ በእነዚህ እጥረት የሚመጣን በሽታ ማስቀረት ይችላል። ቅጠሉ፣ አበባው እና ዘይቱ ለተለያዩ በሽታዎች ፈውስ ነው። ጥቅሞቹን እንመልከት።
አንደኛ፣ የደም ግፊት ይቀንሳል።
በ2013 በወጣው መረጃ መሰረት አይጦች ላይ ተሞክሮ አመርቂ ውጤት ያመጣው ጦስኝ የደም ግፊት ለመቀነስ አይነተኛ ሚና አለው። በሰውነታችን ውስጥ የሚገኙ መርዛማ ነገሮችንና ፈሳሾችን በሽንት መልክ በማስወገድ ህመሙ እንዳይጠነክርና በሂደት እንዲቀንስ ማድረግ ይችላል። ስለዚህ የደም ግፊት ያለባቸው በጨው ቦታ ጦስኝ መጠቀም እንዲሁም ደረቁን ቅጠል በሻይ መልክ አዘጋጅቶ መጠቀም ይችላሉ።
ሁለተኛ፣ በሽታ የመከላከል አቅምን ያጎለብታል።
ጦስኝ በበቂ መልኩ በመጠቀም ዓመቱን ሙሉ ያለምንም ህመም ጤነኛ ሆኖ መዝለቅ ይቻላል። በጦስኙ ውስጥ ያለው ታይሞል የተባለው ንጥረ ነገር ከባክቴሪያ፣ ከፈንገስ እና ከቫይረስ ኢንፌክሽን የመከላከል አቅሙ ከፍተኛ ነው። ስለዚህ በምግብ ውስጥ መጠቀም።
ሶስተኛ፣ ሳልን ለማከም ይጠቅማል።
በጸረ ተህዋሲያን ባህሪው ጦስኝ የመተንፈሻ አካላት በሽታ ማለትም እንደ ጉንፋን፣ ሳል እና የጉሮሮ ህመም ያሉትን ያክማል። ከዚህም ሌላ እነዚህ አካላት በኢንፌክሽን ከተጠቁ ከኢንፌክሽኑ ይታደጋል። ስለዚህ ጉንፋን፣ ሳልና የጉሮሮ ህመም ካለቦ በጦስኝ የተሰራ ትኩስ ሻይ በቀን 3 ይጠጡ።
አራተኛ፣ ለቆዳ ጥራት ይጠቅማል።
በአንቲ ባክቴሪያ የበለጸገው ጦስኝ በባክቴሪያ የሚመጣ የፊት ላይ ቡግር እና የቆዳ ሽፍታን ያስወግዳል። በ2012 በ Journal Microbiology ላይ በወጣው ሪፖርት መሰረት ለቆዳ ማጥሪያ ከምንጠቀመው ክሬም በበለጠ ቆዳን ያነጻል። ከዚህም ሌላ የጎንዮሽ ጉዳት የሌለው በመሆኑ ተመራጭ ያደርገዋል።
አዘገጃጀት፦
ከ2 እስከ 3 የጦስኝ ዘይት ጠብታ ከ3 የሾርባ ማንኪያ የወይራ ዘይት ጋር ማዋሃድ። ፊት ላይ እና ሽፍታ ያለበት የሰውነታችን ቦታ ላይ በመቀባት ከ20 እስከ 30 ደቂቃ ማቆየት። ለብ ባለ ውሃ መታጠብ። ይህንንም ውጤቱ አመርቂ እስከሚሆን ድረስ መቀጠል።
አምስተኛ፣ ካንሰር ይከላከላል።
በተለይ የጡት እና የጨጓራ ግድግዳ ካንሰር የመከላከል አቅሙ ከፍተኛ ነው። የ2015 ጥናት ውጤት እንደሚለው ከሆነ የጨጓራ ግድግዳ ህዋሳት እንዳይበዛ እና እንዳይሰራፋ መንገዳቸውን ይዘጋል። ይህም ለተመራማሪዎች ሙሉ የጡት እና የጨጓራ ካንሰር ማከሚያ መድኃኒት ለማምረት ትልቅ ተስፋ ሰጥቷቸዋል። ስለዚህ ጠዋትና ማታ በሻይ ቦታ የጦስኝ ሻይ መተካት በምግብ ውስጥ በስፋት መጠቀም ይመከራል።
የኢንፎ ገበታ ቤተሰቦች፣ ለዛሬ የነበረን ፕሮግራም ይህንን ይመስል ነበረ። እንደተለመደው ቪዲዮቻችንን comment፣ subscribe፣ like እና share ማድረጋችሁ እንዳትረሱ። በሚቀጥለው ጊዜ በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ቸር ቆዩን።